እንኪያስ ገና ከጅምሩ በስካር፣ በዘፈን፣ በገቢረ ኃጢአት ለማሳለፍ አታቅዱ። የአዲስ ዓመት የመጀመሪያው ዕለት ብቻ ሳይሆን እያንዳንዱ ቀን በገቢረ ኃጢአት አትጀምሩት። እግዚአብሔርን ደስ የሚያሰኝ ስራ ምግባረ ትሩፋት በመስራት አሃዱ በሉት እንጂ። ዕለታት ክፉዎች ወይም ጥሩዎች የሚሆኑት በተፈጥሯቸው እንደዚሁ ሆነው አይደለም። ዕለቱን ክፉ ወይም ደግ እንዲሆን የምናደርገው እኛው ነን። የአምናው ማክሰኞ ከዘንድሮ ማክሰኞ የተለየ አይደለም። የተለየ የምናደርገው የእኛ ብርታት ወይም ስንፍናችን ነው። የጽድቅ ስራ የምንሰራበት ከሆነ አዲሱ ቀን ብቻ ሳይሆን አዲሱ ዓመት ለእኛ መልካም ነው። ኃጢአት የምንሰራበት ከሆነ ግን ቀኑ ብቻ ሳይሆን አዲሱ ዓመትም ክፉና መከራ የመላበት ይሆንብናል። አዲሱ ዓመት በበጎ ስራ የምንጀምረው ከሆነ በዓመቱ በምናደርገው ማንኛውም ክንውን ላይ በጎ ተጽዕኖ ያሳድርብናል። በትጋት ሌሊት በቀዊም በጾም በጸሎት እንድንበረታ ስንቅ ይሆነናል። በስካር፣ በዘፈን፣ በሐዘን የምንጀምረው ከሆነ ግን ዓመቱ ሙሉ እንዲህ የተጎሳቆለ ዓመት ይሆንብናል። ሕይወታችንን በከንቱ እንገፋለን። ዲያብሎስም ይህን ጥንቅቅ አድርጎ ስለሚያውቅ ዓመቱን በገቢረ ኃጢአት እንድንጀምረው የቀሰቀሰን ነው። ፈቃዳችንን አጥፍቶ ዓይነ ልቦናችንን አሳውሮ በዘፈን፣ በስካር፣ በዋይታ እንድንጀምረው በተለያየ መንገድ እየለፈፈ ነው። ሰነፍ ሰው ቀኑ ክፉ ወይም መልካም የሚሆነው በእኔ ምክንያት አይደለም ብሎ ያምናል። እንዲህ በማመኑም ክፉ ነው ብሎ የሚያስበው ቀን ገቢረ ጽድቅ መስራት እንደሚቻል አያስብም። ቢያደርግም ትርጉም እንደሌለው አድርጎ ይቆጥራል። የጽድቅ ስራ ለመስራት በተመቻቸለት ቀንም ልል ዘሊል ከመሆኑ የተነሳ ምግባር ትሩፋት ለመስራት አይሽቀዳደምም። ስንፍናው ምንም አይነት ጉዳት እንደሚያመጣበት አይረዳም። ድህነቱን ሳይፈጽም ዕድሜውን ሁሉ በከንቱ ይገፋል። እንዲህ ያለ የስጋና የነፍስ ጉዳት እንደሚያገኘው ዲያብሎስ ዓይነ ልቦናውን ስለሚያሳውርበት ከአጋንንት ወጥመድ ለመሸሽ አቅምን ያጣል። ዲያብሎስም ዕለት ዕለት ይህንን እንዳንገነዘብ በተለያየ ማጥመጃ መንገዶች እኛን ለመጣል ይሯሯጣል። አንዱ መንገድም ስለ ክርስትና ሕይወታችን ግድ እንዳይኖረን ማድረግ ነው። በዚህም ክርስቲያናዊ ተፈጥሯችንን ያሳጣናል። የእግዚአብሔር ስራ በገቢር እንድንሰድብ ያደርገናል። ነፍሳችንን በቆሸሸ ስፍራ ተወሽቃ እንድትቀር ያደርጋታል። የምወዳችሁ ልጆቼ፣ እኛ ግን ይህን ልናውቅ ልንረዳ ይገባል። በዓለም ላይ ከኃጢአት በቀር ክፉ ነገር እንደሌለ ልናውቅ ልንረዳ ይገባል። ከምግባር ከትሩፋት በቀርም መልካም ነገር እንደሌለ ልናውቅ ልንረዳ ይገባል። በዚህም ዘወትር እግዚአብሔርን ደስ አሰኝተን ልንኖር እንዲገባን ማወቅ መረዳት ይገባናል። መጠጥ ደስታን አያመጣም። ደስታን የሚያመጣው ጸሎት ነው። ደስታን የምናገኘው ቃለ እግዚአብሔር ከመስማት እንጂ ከስካር አይደለም። ስካር የነፍስ መታወክን ያመጣል። ቃሉን መስማት ግን ተመስጦ ያመጣል። ስካር ሁካታን ያመጣል። ቃሉን መስማት ግን ሁካታን ያርቃል። ስካር ዓይነ ልቦና እንዲጨልም ያደርጋል። ቃለ እግዚአብሔር ግን የጨለመውን ዓይነ ልቦናችንን ብሩህ እንዲሆን ያደርጋል። ስካር የኃጢአት ጓዝ ይዞ ይመጣል። ቃለ እግዚአብሔር ግን አዲስ የሚመጡትን ብቻ ሳይሆን የነበሩትን ያስወግዳል። ልጆቼ፣ የዚህን ዓለም ደስታ ንቆ ሰማያዊ ደስታን እንደ መሻት ያለ ጥበብ ምንም የለም ብዬ ነግራችኋለሁ። ይህን ገንዘብ የምናደርግ ከሆነ፣ ለሰማያዊ ሕይወታችን ቅድሚያን የምንሰጥ ከሆነ የዚህ ዓለም ዝባዝንኬ ቢቀርም አይከፋንም። አንድ ቀን አንድ ሰው ባለጸጋ ስለሆነ ቅናት አይዘንም። ምንም ምድራዊ ሀብት ባይኖረን ድሆች እንደሆንን አናስብም። ባለጸጋውን ክርስቶስ የያዘ ሰውስ እንዴት ድሃ ይባላል? በዓመት አንድ ጊዜ ብቻ ሳይሆን በየዕለቱ በዓል ማድረግ ማለትም ይኸው ነው። እግዚአብሔር የሚወዳችሁ እናንተም የምትወዱት ልጆቼ፣ አዲሱ ዓመት የእውነት አዲስ ዓመት እንዲሆንላችሁ ካሻችሁ ነፍሳችሁን ከኃጢአት ቀንበር አላቋት እንጂ ድጋሚ በኃጢአት ሸክም አትጫኗት። አሮጌው ዓመት እንዳለቀ ስታዩ እግዚአብሔርን አመስግኑ። ወደ ሌላ ዘመን አሸጋግሯችኋልና እግዚአብሔርን አመስግኑ። ልቦናችሁን ውቀሱት። እድሜያችሁ ስንት ጊዜ እያለፈ እንደሆነ እያሰባችሁም እራሳችሁን እንዲህ ብላችሁ ጠይቁት። ቀናት እየሮጡ ነው፣ ዓመታትም እየነጎዱ ነው። የዕድሜ መንገድም እየተጋመሰ ነው። ታዲያ ምን በጎ ምግባር ያዝኩ? ከዚህ ምድር የማልፍበት ቀን እየቀረበ ነው። ታዲያ ምን የጽድቅ ስራ ሰራው? በዚህ ዕድሜ መስራት የነበረብኝ ምግባረ ትሩፋት ዕድሜ ሲገፋ ማድረግ አልችልም። ታዲያ ዕድሜ ሲገፋ ማድረግ የማልችላቸው የጽድቅ ስራዎች ጾም፣ ጸሎት፣ ስግደት፣ አገልግሎት ዕድሜ ሲገፋ ይከብዳሉና እንደ አቅሜ እያደረግኩ ነውን? ተወዳጆች ሆይ፣ አዲስ ዓመት ሲመጣ እነዚህን ነገሮች በጥንቃቄ ልናስባቸው ይገባል። ይህን እያደረግን ስለ ቀጣዩ ዓመት እናስብ። ይህን የምናደርግ ከሆነ ቀኖቻቸውም በከንቱ አለቁ፣ ዓመቶቻቸውም በችኮላ አይባልብንም። መዝሙር 78 ከቁጥር 3። ዕለት ዕለት በዓልን እናድርግ ብዬ ገለጥሁላችሁ ይኸው ነው። የእኛ በዓል ዘወትር መሆን ይገባዋል። የክርስቲያኖች በዓል በዓመታትና በቀናት ብቻ መወሰን የለበትም። ቤተ ክርስቲያንም በሳምንት፣ በወር፣ በዓመት የሚከበሩ በዓላት እንዲኖሩ ማድረጓ ዘወትር ከዚሁ ልንርቅ እንደማይገባ ማሳሰቧ እንጂ ሌላ አይደለምና። ይህን በዓል በየዕለቱ የማድረግም ለሁሉም ይቻላል። ለድሃም ሆነ ለባለጸጋው ይቻላል። በዓልን ማድረግ የጽድቅ ስራን ሰርቶ ሐሴት ለማድረግ የሚያስፈልገው ቅን ልቦና እንጂ ገንዘብ አይደለምና። ወዳጆቼ ሆይ፣ ገንዘብ የለህምን? ፈሪሃ እግዚአብሔር ገንዘብ አድርግ። ፈሪሃ እግዚአብሔርን ገንዘብ የምታደርግ ከሆነ ገንዘብ ካላቸው በላይ ባለጠጋ ነህ። እንዴት ትለኝ እንደሆን እኔም እንዲህ ብዬ መልስልሃለሁ። የእነዚያ የባለጠጎች ገንዘብ ያልቃል፣ ያንተ ግን ብል አይበላውም፣ ጊዜ አይለውጠውም፣ አያልቅም። ወደ ሰማያት፣ ወደ ሰማየ ሰማያት፣ ወደ ምድር፣ ወደ አየራት፣ ወደ እንስሳቱ አይነት ብዙ የብዙ ብዙ ወደሚሆኑ እጽዋት፣ ወደ ደቂቀ አዳም በጠቅላላው ወደ መላእክት፣ ወደ መላእክት አለቆች፣ ወደ ኃያላት ተመልከት። እነዚህ ሁሉ የአምላክ ፍጥረቶች ናቸው። እነዚህን አምላክና መጋቢ ባሪያ መሆን ድሃ መሆን አይደለምና ድሃ አይደለህም ብዬ እነግርሃለሁ። ወዳጆቼ ሆይ፣ ቀናትን ቆጥሮ በዓል ማድረግ የክርስቲያን ግብር አይደለም፣ የአሕዛብ ግብር እንጂ። እንዴት? የክርስቲያኖች ተፈጥሮ በቀንና በወር የተገደበ አይደለምና። ሀገራችን ሰማይ ነው፣ ግብራችን ሰማያዊ ነው፣ ኅብረታችንም ከሰማያውያን መላእክት ጋር ነው። በዚያ መዓልት በሌሊት ስፍራውም አይለቅም፣ ሌሊትም በተራው ለመዓልት አይለቅም። እነዚያ ሁሌ በመዓልት ነው፣ እዚያ ሁሌ መዓልት ነው፣ እዚያ ሁሌ ብርሃን ነው። ስለዚህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ እንደተባልን ሁሉ ሁል ጊዜ ማሰብ ያለብን ይህንን ነው። ቆላስያስ 3 ከቁጥር 1። ክርስቲያናዊ ተፈጥሯችን ከዚህ ምድራዊ አቆጣጠር በላይ ነው። በንጽህና በቅድስና እየኖርን ዘወትር በዓልን የምናከብር ከሆንም የዚህን ዓለም ሌሊት ለእኛ ሌሊት አይደለም፣ መዓልት ነው እንጂ። ዘመናችንን በሙሉ በገቢረ ኃጢአት፣ በስካር፣ በዘፈን የምናሳልፈው ከሆነ ግን መዓልቱን ለእኛ መዓልት አይደለም፣ ሌሊት ነው እንጂ። ፀሐይዋ ብትወጣም ልቦናችን ገና በድቅድቅ ጨለማ ውስጥ ይኖራልና ቀን እንዳይወጣልን ይቆጠርብናል። ሰማዕታትነት አያምልጣችሁ። ገጽ 9፣ ገጽ 13 ከቁጥር 19። ወስብሐት ለእግዚአብሔር።
ስነ ጽሑፉን ላቀረበችልን ለእህታችን ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማልን።
በእድሜ በጤና ይጠብቅልን።
አሜን።
እኛም እንግዲህ የሰማነውን ወደ ተግባር እንድንተገብር እግዚአብሔር አምላክ ይርዳን።
አሜን።
ዛሬ እግዚአብሔር ወዶና ፈቅዶ በክቡር አባታችንም በስነ ጽሑፉም እግዚአብሔር ድንቅ የሆነ ትምህርት አስተምሮናል ብዬ አስባለሁ። ላስተዋለበት ሰው ማለት ነው። ቅድም ቤተክርስቲያን ምንድን መንግስተ ሰማያት ቀርባለችና ንስሐ ግቡ በሚል ሰፊ ምስጢር ገልጸው አስተምረውናል።
ንስሐ
መንግስተ ሰማያት ማን እንደሆነም ደግሞ በአራት ምዕራፍ አስተምሮናል። አሁን ደግሞ እህታችን በስነ ጽሁፉ ደግሞ ምንድን ነው አዲስ ዓመትን እንዴት ማክበር እንዳለ እችን ብቻ ነው እኔ ለመናገር የፈለግኩት። በእግዚአብሔር ስም ነው የምለምናችሁ፣ አዲስ ዓመትን ባደፈ ማንነት እንዳንጀምር በቅድስት ቤተ ክርስቲያን ስም ነው የምንለምናችሁ። ብዙዎች eve eve ብሎ እኛ አዲስ ዓመትን አሮጌውን በተውንበት የአሮጌውን ማን እግዚአብሔር የተወልንን ነገር ድጋሚ በአዲስ ዓመት እኛ እንድናስታውስ እናደርጋለን በበደል። ስለዚህ ስነ ጽሑፉን ላስተዋለ ሰው ለሰማው ሰው በቂ ነው። ወንጌል ነው፣ ራሱ ትምህርት ነው። በተቻለ መጠን እስቲ ራሳችን ዞር ብለን እንጠይቅ። አዲስ ዓመትን እንዴት ነው ልናሳልፍ ያሰብነው? እባካችሁ ወደ ቤታችሁም ስትመለሱ ምናልባት ይሄ የመጨረሻው ድምጻችን ይሆናል። ምክንያቱም ቅዳሜ የምንገናኘው ለአዲስ ዓመት ነው። ስጋውና ደሙን ቆርሶ ባፈሰሰበት በዕለተ ዓርብ eve ተብሎ ለዲያብሎስ ግብር መገበሪያ ማንነታችን የእግዚአብሔርን ሕንፃ ቤተ ክርስቲያን ማበላሸት ማቆሸሽ የለብንም። እኔ የምሰጣችሁ ደስታ ዓለም እንደምሰጣችሁ አይደለም ያለው ክርስቶስ። የፈለገ ብንደሰት እርሱ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ ያስተማራችሁ የሰማን ወንድሞች እህቶች፣ ላልሰሙት አዲስ ዓመትን በምን አይነት መልኩ እንደምናከብር እናውቀዋለን። ይህ እዚህ ቆሞ ከሚናገረው ሰው ጀምሮ አዲስ ዓመትን እንዴት እንዳሳለፍን እናውቀዋለን። አሮጌ ማንነታችን ይቅር ይብቃ። ዛሬ እኮ የምንጨፍርበትም የምንደንስበትም ሰዓት አይደለም። በእውነት ለገባው የምንሰማው ነገር ጆሮ ጭው የሚያደርግ ነው፣ ልብን የሚሰብር ነው። በእስራኤል ዘመን እንደተፈጸመው ከዛም በአልባሳሁን ሀገረ እግዚአብሔር በምትባል ምድር በኢትዮጵያ እኔ ሁሌም እናገራለሁ፣ ወንድም ወንድሙን ገድሎ ጀግና የለም። ከጦርነት ባልተናነሰ ራሳችንን የምንገል ሰዎች አለን፣ ከኔ ጀምሮ በኃጢአት። እስቲ ቃሉን ስሙት። አዲስ ዓመት ቅዱስ ዮሐንስ አዲስ ዓመት ተብሎ እንዴት አዲስ አሮጌ ማንነት ይዘን እንሸጋገራለን? በቅድስት ቤተ ክርስቲያን ስም ነው የማሳስባችሁ ይህን ነገር። አዲሱን ዓመት በአዲስ ማንነት እንቀበል አደራ። በምን አይነት መልኩ ልናሳልፍ እንዳለን ቀጠሮ የያዝን ሰዎች ቀጠሯችን ከዲያብሎስ ጋር አይደለም፣ ከዓመታት ጌታ ጋር፣ ከዘመናት ጌታ ከኢየሱስ ክርስቶስ ጋር አዲሱን ሕይወት ልበሱት እንደተባለ አዲስ ማንነት ይዘን ከአባቶች ጋር ተነጋግረን ይበልጥ ደግሞ ቅድም እንዳልኳችሁ ዛሬ እንደ ዝናብ የሚዘንብ እንባ የሚያስፈልጋት ሀገራችን አለች። እንደ ፍየል ቆዳ ተወጥራ ያለች ሀገር አለች። እንዳይመስላችሁ አዲስ አበባ ስለኖርን፣ እንዳይመስላችሁ አዲስ አበባ ከተማ ስላለን እኛን ወላፈኑ አይነካንም እንዳትሉ። እንደዛ ከሆነ የእንቁራሪቱ አይነት ባህሪ ነው የሚኖረን። በመጀመሪያ በክርስትናችን ወገኖቻችን ናቸው። ገዳይም ሸላይም ሟችም ተገዳይም የኛው ናቸው። ለእነሱ እግዚአብሔር ማስተዋልን ያድልልን።
አሜን።
ለእኛም ደግሞ በጸሎት እናስባቸው። ቤተ ክርስቲያኑ ስለ ነገስታት እኮ ትጸልያለች። ስልጣን ስላላቸው ሰዎች እንማልዳለን ትላለች። ስለ መሪ ይጸለያል። ወንድሞች እህቶች፣ ስለ ጦር ባለስልጣናት ይጸለያል። ጉልበት ስላላቸው ስለ ኃያላን ይጸለያል። እግዚአብሔር ልቦናቸውን እንዲያደማ እንዲሰብር። መጀመሪያ ግን እኛ ልቦናችን መሰበር አለብን። በቃ ያለፈው ዘመናችን፣ ያላወቅንበት ዘመናችን፣ በኃጢአት የተጠመቅንበት ዘመናችን ይበቃል። ስለዚህ አደራ በእውነት በምትወዷት በቅድስት ቤተ ክርስቲያን ስም፣ በምትወዷት በምንወዳት በድንግል ማርያም ስም ነው የምማጸናችሁ። የዚህ ሰው አንደበት ከንቱ ነው ምን ያደርጋል እንዳትሉ፣ ቃሉ የእግዚአብሔር ነው። ስለዚህ እግዚአብሔር አምላክ ያን እንድናደርግ ይርዳን። አዲሱን ዓመት በአዲስ ማንነት እንድንቀበል ይርዳን።
አሜን።
እንግዲህ መርሃ ግብራችንን ወደ ማገባደዱ ደርሰናል። አንድ ዝማሬ ከቤዛ ብዙኃን ሰንበት ትምህርት ቤት ጋር በጋራ ዘምረን ወደ ክቡር አባታችን ወስዳችሁና በጸሎትና በቃለ ምዕዳን ይዘጉልናል ማለት ነው።